አዎ። በቃ እኔንም
ተመልካቾች፣ የብሬ ቤተሰቦች እኔን ለማናደድ ብሬና አለምዬ እየተጋገዙ የማያደርጉት ነገር የለም። እኔ ግን አልናደድም።
ኧረ ልቤ ልበስ ነው።
እሺ፣ ዛሬ የመጣሁት ከእነሱ ከሁለቱም ፍቅር ስለያዘኝ ነው እና እባካችሁ እስኪ በመጀመሪያ አልተዋወቅኳቸውም፣ ልተዋወቃችሁ። እኔ አቶ ድንበሩ።
እኔ ቃል ኪዳን እባላለሁ። እኔ አለም።
ድንበሩ።
እሺ።
እና ሁለታችሁንም በጣም ነው የማፈቅራችሁ። ፍቅር እኮ አያስቅም። እኔ ከልቤ ነው።
የወይ አረከው እኮ ወደ ቤት ልመራው ነው አስገባው እና
በፍቅር ያስቀልዱ ነገርኳችሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁልን? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ ዛሬ እነ ቃልዬ ጋ፣ እነ አለም ጋ፣ እነ ዛፉ ጋ ተገናኝተናል። እነዚህ እንቁ እህቶቼ እህታማቾች ናቸው። ያላቸውን ሁኔታ ትንሽ ያጫውቱናል። በነገራችን ላይ ዛሬ ማማ ዝናሽ ቤት ቆይተን የመጣ ነው። በጣም አሪፍ ጊዜ ነው ያሳለፍነው። ዘካርያስንም በዚሁ አጋጣሚ ሳናመሰግነው አናልፍም። በጣም ምርጥ ወንድማችን ነው። እንግዲህ በሚዲያም እንደምናውቀው ብዙ ነዲያን ሲያበላ፣ ሲያጠጣ፣ ሲረዳ ነው የምናየው። ዛሬም እንግዲህ በጣም ብዙ ሰው ይጠይቀናል ነው ያለው። እንግዲህ እሱም እንደሰማ ነው ማለት ነው። ነገር ግን እናንተን በማክበር በህብረተሰቡ ብዙ ጊዜ ቦታ አይሰጣቸውም፣ ልናግዛቸው ይገባል፣ ደህና ቦታ ሊደርሱ ይገባል በማለት እናንተን እንደፈለጋችሁ ነው ብሏል። ከዚህ በኋላም ራሱ ማለት ነው እና እጅግ በጣም ሳናመሰግነው አናልፍም። እንግዲህ ስለሱ ትንሽ ካመሰገነ በኋላ ማማ ዝናሽን እንዴት አገኛችኋቸው የሚለውንም ካወራን በኋላ ስለ እናንተም ትንሽ እናወራለን ማለት ነው። አለምዬ እንጀምር። ለትልቅ ይባላል፣ ለትልቅ ይባላል። ቅድሚያ ለትልቅ፣ ቅድሚያ ለሴት ይባላል።
እሺ፣ ምን ብርዬ ምን?
ዛሬ ማማ ዝናሽን ስታገኝ ምን ተሰማሽ?
እኔ እሳቸውን ለማግኘት በጣም ከሚባለው በላይ እፈልግ ነበር እና እግዚአብሔር ደግ ነው፣ እግዚአብሔር መልካም ነው። እሳቸውን አግኝቼ መጥቻለሁ። በጣም ደስ ብሎኛል ብርዬ ከሚለው በላይ ማለት ነው። እንደገና በቃ ፍቅራቸው አላየህም? ረጃጅሞቹ እዚህ ጋር አትቀመጥ፣ እዚህ ጋር አትሁን ነበር የሚሉት። እኛን ግን ጎናችሁ ቁጭ በሉ ነው ብለው እቅፍ ነው ያደረጉት።
ፍርናሹ እቅፍ ነው ያደረጉን። አብረን እንትኑ ላይ ፍርናሹ ላይ ነው እንትን ያልነው።
አዎ፣ እግዚአብሔር ያክብራቸው፣ እድሜና ጤና ይስጣቸው እያለ እማማ ዝናሽዬን እወዳቸዋለሁ ድሮም ማለት ነው።
አሜን። በጣም እናመሰግናለን። እንግዲህ ሁላችሁም እንደምታውቁት ማማ ዝናሽ ማለት በጣም በሚዲያ በዓለም ታዋቂ ናቸው። በጣም ብዙ ሰውን የሚያዝናኑ፣ relax የሚያደርጉ እናት ናቸውና ሁላችንም እናደንቃቸዋለን። ዛሬ ስላገኘናቸው በጣም እጅግ በጣም ደስ ብሎናል። ቃልዬ በጣም ስትስቂ ነበርና እንደው እውነት ደስታሽ ወሰን የለውም እና እስኪ ግለጭልን እስኪ።
አዎ፣ እማማ ዝናሽ በጣም ስድባቸውም ምርቃታቸውም አወራራቸውም በጣም ያስቀኛልና በጣም ነው ደስ የሚሉኝ እማማ ዝናሽ። በዛ ላይ ገና ወደ እነሱ ልሄድ ስል በቃ ቤት ውስጥ ነው የጀመርኩት ሳቅ። በጣም ተደስቼ ነበረ። ለምን መሰለህ? በቃ ትልቅ እናት ደስ ይላል። የሚያድግ ልጅና የሚያረጅ ሽማግሌ አይጥላህ አይርገም ይባላል። ያም ልጅ የሚያድግ ነው። እነዛም አሮጊት ያረጁ ናቸው፣ ሊሞቱ የደረሱ። እነሱ ፍሬ አድርጎ ማዝናናት መንከባከብ በእውነት መታደል ነው። ዘካርያስ በጣም የታደለ ሰው ነው። የእግዚአብሔር ሰው ትክክለኛ ልጆች አይጠፉም።
ቃልዬ እንዳልሽው አሁን ሰው ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ ለሆዱ ለስጋው ስንቅ ይዞ ይንቀሳቀሳል። ነገር ግን እኛ እድሜ ለምንኖረው ለነፍሳችን ስንቅ ብዙ ጊዜ ስንይዝ አንታይም። ስንቅ ማለት ጥሩ ነገር መስራት፣ ጥሩ ስራ መስራት።
አዎ ልክ ነህ።
እና ዘኪዬም ይሄን ነገር እየሰራ ነውና appreciate ሳናደርግ ወይም ሳናደንቀው አናልፍም።
አዎ ልክ ነህ። እንግዲህ ዘኪዬ በጣም ጥሩ ሰው ነው። እግዚአብሔር ክብሩን ያድለው። ኢየሱስ ክርስቶስ የድንግል ማርያም ልጅ የእግዚአብሔር ልጆች ጥሩ ጥሩ ልጆች ሞልተውታል። አስመሳዮችም አሉ። አስመሳዮቹን እግዚአብሔር ጭንቅላታቸውን ይክፈትላቸው።
አሜን አሜን።
አዎ እኔ ውስጥ እንደው ምን ትላለህ?
ዘርፉዬ ትንሽ ትንሽ ጠጋ በል እስኪ፣ ትንሽ እንደመቆረጥ ብሏል። ጠጋ ጠጋ በል ትንሽ፣ አሁን እንደሱ ገባ በልና እንግዲህ የተወደዳችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ዘርፉ ቃልዬና አለም እህታማቾች ናቸው።
ይኸው። እንየው።
እንየው እና እሱ እንግዲህ ገጠር ነው የሚኖረው። አሁን እንግዲህ ከእነሱ ጋር አብሮ እየሰራ ነው። እሱም ከተሜ ሊሆን ነው። አሁን እንግዲህ ቃል እየገባልን ነው። ከዚህ በኋላ አብረን እንሰራለን ብሏል። ብለሃል አይደል? ምን ተሰማ እስኪ ዛሬ ማማ ዝናሽን አገኘ እና ማማ ዝናሽን ታውቃቸው ነበረ ከዚህ በፊት?
አላውቃትም።
አታውቃትም ከዚህ በፊት? ዛሬ ነው ያያት?
እንትን ነው ያየኋቸው በፎቶ።
በፎቶ ነው የምታውቃቸው። እና ዛሬ እነ ቃል ወደ ማማ ዝናሽ ቤት ልንወስድህ ነው ሲሉ ምን አልክ?
በጣም ደስ አለኝ።
በጣም ነው ደስ ያለ። ስታገኘውስ ማማ ዝናሽን ስታገኛቸውስ?
እኔ ዋሽቷል። መጀመሪያ ሄድን ብሎ ነበረ። እማማ ዝናሽ ጋር እኮ ነው የምንሄደው ስንለው እሺ በቃ ብሎ ተነሳ።
እሄዳለሁ። ማማ ዝናሽ ሲባል በቃ ላያቸው ነው አለ።
ሚስጥሩን አወጣሁበት ሄደበት።
አልሄድም ብሎን ነበር።
አዎ አልሄድም ብሎ ነበር።
እንግዲህ ገጠር ላይ ምንድን ነው የምትሰራው?
ገጠር ከብቶኝ ነው የማግደው።
ከብት ነው የምታግደው። እንዴት ነው ከብት ጋር መኖር ምናምን? ተንኮል የለም፣ ከብቶች የዋህ ናቸው፣ ጥሩ ናቸው። እና እንዴት ነው?
አዎ እሱማ።
እና ከብት ማገድ እንዴት ነው?
ከብት ማገድ ትንሽ ይከብዳል።
ይከብዳል አይደል? አሁን ደግሞ ቦታውም ጠባብ ነው የሚሆነው፣ እንደ ልብ ቦታ የለም።
አዎ።
ሂዶ ከሰው ከብት ከሰው እንትን እህል ሰብል ይገባል ምናምን።
አዎ ያስቸግራል።
አዎ ተገርፈህ ታውቃለህ?
ተገርፌ እንኳን አላውቅም።
በማህበረሰብ ውስጥ ባለህበት ገጠር ላይ አሁን ብዙ ጊዜ አጭር ሰዎችን የማግለል ነገር አለና እንዴት ነው አሁን ሰው የገጠር ሰው እንዴት ነው አንተን የሚያይ? ያከብርሃል ወይስ እንዴት ነው? እነ ቃልዬ አሁን በጣም እየተከበሩ ነው። በታክሲ ሲሄዱ ሰው ተነስቶ ያከብራቸዋል። አሁንም ስታይ አድናቂዎች ሰላም እያሏቸው ምናምን የሆነ ነገር እያየህ ነው። ገጠር ላይስ እንዴት ነው ያለው አመለካከት ለአጭር ሰው? ገበሬዎች እንዴት ነው ያላቸው አመለካከት? ለአንተ ያላቸው ቦታ እንዴት ነው?
ምንም አይሉም።
ምንም አይሉም። ጥሩ ነው ያላቸው አመለካከት። አሁን አንተ ሚስት ምናምን ለማግባት ፈቃደኛ ናቸው? ሚስት ምናምን ጠይቀህ ታውቃለህ? ለምን?
አይ ጠይቄም አላውቅም።
ለምን ማግባት አትፈልግም?
አዎ።
ለምን?
አይ ምን ተረኝነት ሳልወጣ ሚስት ይከብዳል።
እንግዲህ እዚህ በኋላ አባወራ መሆን አለብህ። ሁሌ እረኛ ሆነህ አትኖርም መቼም።
አዎ እሱማ።
አዎ ሁሌ እረኛ ሆነህ ስለማትኖር አባወራ መሆን አለብህ፣ ማግባት አለብህ፣ መውለድ አለብህ። ስለዚህ ይህን ነገር ከአሁኑ እንትን ማድረግ አለብህ።
እሺ።
ወደ ቃልዬ ልምጣና እንግዲህ ቃልዬ ገጠር ነው የተወለዳችሁት። ከእናንተ ውጭ ደግሞ ሌሎችም አሉ። እናንተ ሶስቱ አጭር ብትሆኑም ሌሎች ረዣዥሞችም አሉ አይደለ? እስኪ ያለውን ሁኔታ አጫውችን ቃልዬ።
እና እንግዲህ እኛ ስምንት ልጅ ነው የተወለድነው። ከስምንት ውስጥ አዎ አምስቱ ረጃጅም ቆንጆ ናቸው፣ ቀያይ ብርቱካን ነው የሚመስሉ።
ከአንድ እናት ከአንድ አባት። አንቺም እኮ ቆንጆ ነሽ ቆንጆ ነው አለምዬ፣ እንዴት እንደምታምር።
እኛ ደግሞ እንግዲህ አይ እነ ማዘርን ቃል ቤተሰብ ውስጥ ገብታችሁ ማየት ትችላላችሁ። የብርሃኑ የምታዩት ሰዎች፣ የብርሃኑ ቤተሰቦች፣ የብሬ ቤተሰቦች፣ የእነ ቃል ቤተሰቦች ምን አይነት ናቸው ብለው እኛ ላይ መጥተው ማየት አንተ ላይ እኛ ላይ መጥተው ማየት ይችላሉ።
የብርሃኑ ቤተሰቦች፣
የቃል ቤተሰብ ላይ ሄዳችሁ ማየት ትችላላችሁ።
እናትና አባታችን አዎ ቀርበዋል። እውነት በስመ አብ አይ ቁንጅና ይላል ሰው ያያቸው ሰው ሁሉ። ለምን እናትና አባታችን ረጅም ናቸው፣ ቆንጆ ናቸው። እንግዲህ ያው ሰው ሲያረጅ ቀለሙም ይጠፋል እያረጀ ሲሄድ እንጂ አሁንም ቢሆን ግን የሚንከባከባቸው ሰው ቢኖር በጣም መልካቸው ያምራል፣ ቁመናቸውም ያምራል። እንግዲህ እኛ ደግሞ ከነሱ ስንወጣ እንተ አንድም ሁለት ተሁለትም ሶስት ሲሆን እንደ ስላሴ አብ በወልድ በመንፈስ ቅዱስ ብሎ ሶስት ሆነ። እንግዲህ እግዚአብሔር ምክንያት አለው ብሎ ምክንያት አለው አይደል?
ምክንያት አለው።
አያታችንም ቆንጆ ነው። እንግዲህ ከየት እንደመጣ አላውቅም።
አሪፍ ነው፣ ገልጸሽዋል። አንቺ ገልጸሽዋል። እዚህ ላይ ለምሳሌ አንድ አጭር ብቻ አይደለም የተወለደው፣ ወይም ደግሞ በዘራችሁ ሁሉ አጭር አልሆነም።
የለም።
ሶስታችሁን አጭር ማድረጉ የሆነ ሚስጥር አለው።
ሚስጥር አለው እግዚአብሔር። አዎ፣ የራሱ ምክንያት አለው፣ የራሱ ጥበብ አለው፣ የራሱ መንገድ አለው። ግን ምንድነው አሁን ሶስት ሲሰጠው እንዴት ነው ሰው እንዴት ነው የሚያየው? እንደ መረገም ወይ እንደ የሆነ ቤተሰብህ። የኛ እናትና አባቶቻችን በእግዚአብሔር ቃል የሚያውቁ የሚኖሩ ናቸው።
ቆራቢ እንደሆኑ
ቆራቢ ናቸው። በበትሄድም በገጠር እኛ ድሃ ሰብሳቢ እንግዳ አሳራፊ ናቸው። የባላባት ዘር ነን። በእናትም በአባትም ዘራቸው ተፈልጎ የባላባት ልጆች ተብለው ነው የተጋቡት። የእሸቴ ታፈሰ ዘር ከተባለ ተፈልጎ ነው። የአብቴ ዘር ከተባለ ተፈልጎ ነው።
ባይገርምህ ግን እንደው አንዱ በውሸት የእሸቴ ዘር ነኝ ብሎ አይቶ አግብቷል።
እየኮረጀ ማለት ነው። ደግሞ በዚህ copyright አለ እንዴ?
ከዛ በኋላ ሴትዮዋ አጥንታ ስትደርስበት የእሸቴ ዘር መስሎኝ ነው እንጂ የሰጠሁት ብላ አፋታ ወሰደ ልጇ።
ተፋቱ። መድኃኒዓለም ከዚህ ያውጣ፣ ከዚህ ያውጣ።
እና እግዚአብሔር የራሱ መንገድና ጥበብ አለው እኛም በመፍጠሩ እንጂ እኛ የለም።
ትንሽ እውነት ብርዬ ስነግርህ ገጠሩ ሰው እዛ ገሬው የከሌ ዘር ናቸው ስለሚባል አገልግሎት የለም፣ አክብሮት ነው።
የእኛ ክብር አለ።
በእኛ ነው በጣም ነው የሚያከብሩ። አዲስ አበባ ላይ ነው የቆማጣ ልጅ የቡዳ ልጅ የቆንጆ ዘርቱን ስለማያውቁ ተጽዕኖ በጣም ያለው አዲስ አበባ ላይ ነው። የገጠር ተጽዕኖ ሞራል እችን ያልተነክቶ ያውቅ ገጠር ማርያምን ገጠር ለምን የማን ዘር እንደሆነ ያውቃሉ። ስለዚህ አዲስ አበባ ነው ትንሽ ተጽዕኖ፣ ትንሽ ስትሄድ ያዩሃል ወይ ምን ተክለ እኔማ
እንዲያውም አዲስ አበባ እኮ የሰለጠነ የተማረ ስለሆነ አስተሳሰቡ ቢያንስ ከገጠር
አዲስ አበባ
በጣም አዲስ አበባ አዲስ አበባ በጣም ሞራል
ከገበሬዎች የተሻለ ነው ተብሎ ይታሰባል።
አዲስ አበባ በጣም ፈተና አይተናል።
አዲስ አበባ
ፈተና የደረሰብን አዲስ አበባ ነው።
እኔም የደረሰብኝ አገሬ አልደረሰብኝም።
እኛ ሀገራችን አልደረሰም።
እኔ
የእውነት?
የእውነት ማርያም።
ክርስቶስን አገሬ ተከብሬ ቃልዬ ግማሹ ስሙ እያንዳንዱ ለየብቻው ስም ያወጣልሃል የሚጠራልህ ለአንተ ማለት ነው። እንደዛ ነው እንጂ ሀገሩ ላይ ትንሽ ለእኛ አይሆነንም። ዳገት አለው፣ ቁልቁለሽ አለው። እንደገና ደግሞ ይሄ ገበያው ሩቅ ነው። እንደ ልብህ እህል ተሸክመህ ለመሄድ ያ ነው እንጂ ይከብደናል እንጂ ሀገራችን ላይ በጣም ክብር ያለ ነው።
አዎ ይከብዳል። ጥሩ አለምዬ፣ ምን ለማለት መሰለሽ የፈለኩት
ጥያቄውን ቀለል አድርገዋል።
የቅድሙ ሰውዬ እኮ ብርሃን እንትን ላይ አይቼሻለሁ አለ ዩቲዩብ ላይ። ቅድም ሲያወራኝ የነበረው ለካ ያንተ ሚዲያ ነው የምን ላይ ነው እያልኩ ምን ያስባለሁ። አሁን ስገልጠው ሰማሁኝ።
ኢትዮ ብርሃን ሚዲያ ማለት ነው።
ኢትዮ ብርሃን ሚዲያ ላይ አይቼሻለሁ አለኝ።
አዎ።
ምን ልትጠይቀኝ ነው? ጥያቄውን ግን አቅለው አደራ።
ምን ነው ጥያቄ ትፈሪያለሽ እንዴ?
አይ ብርዬ።
እንግዲህ ጥያቄ ምን እንደሆነ ታውቂያለሽ? እሷ አሁን ስለ ፍቅር እያወራችን ነበረ፣ እንደው በቅርቡ ላገባ ነው እያለች ነበር ቃልዬ። እና አንቺ ደግሞ ትልቅ እንደመሆንሽ መጠን እንደው ከአንቺ በላይ ከአንቺ በፊት ልታገባ ስለሆነ እንደው አንቺ ምን ተሰማሽ? ወይስ ቀድመሽ ተዘጋጅተሻል?
እኔ በጣም ነው ደስ ያለኝ እህቴ ብታገባ እንድታገባም ፍላጎት አለ። ለምን የሴት ልጅ እድሜ ቆሞ አይጠብቀንም። ብርጌ የምንወልደውም በእድሜያችን ነው።
በትክክል።
ወንዶች ምን ጊዜም ብታረጁም ትወልዳላችሁ።
እስከ 90 ዓመት ድረስ።
ያ ግን እንዲያልፍ አልፈለግኩም እና እህቴ እንዳትሸወጂ እላለሁ።
ስለዚህ ብታገባ ደስታዬ ነው፣ ችግር የለውም።
ኧረ በጣም ኧረ በጣም ከኔ በላይ በቃ ደስ ነው የሚለኝ በጣም።
ስለዚህ ቃልዬን በደንብ አጅበን በቅርብ አዎ በቃ ስፖንሰር ፈልገን አለ፣ ብዙ ሰው ስፖንሰር እንሆናለን እያሉ ስለሆነ ችግር የለም።
እንድራታለን ስፖንሰር ፈልገን።
እንዴት ነው ስለ ትዳሩ? አሁን እንግዲህ ልጁ በጣም እንትን እያለ ነው በደንብ። ቃልዬ እንዴት ነው አሰበች? አየሽው?
አይ እኔ ማለት እኔ አሁን
አሰበች።
ያው እንግዲህ ገና ሽማግሌ አልተላከም። ገና ያው እቅድ ላይ ስለሆኑ ሽማግሌ ዛሬም ታገቢያለሽ ሲሏት፣ ነገም ታገቢያለሽ ሲሏት ልጅቷ አይ እናቴ ካልታዘልኩ አላምንም ብላለች እና
ከሚዜ ጫንቃ ካልወጣሁ አላምንም።
አዎ፣ ስለዚህ አሁንም ቃል ሽማግሌ ልኮ ምን ብሎ እንትን ካላለ እኔ ውስጤን አሳምኜ አልቀመጥም ነው አይደል?
አዎ።
አስባለች። እውነት በጣም ሌላ ቦታ ነበረች። አሁን ራሱ ቃልዬ አታስቢ።
አዎ እውነቴን ነው። አዎ። እኔ ስልክ ያው አሁን ስራ ለመስራት ምናምን ነው ፍላጎት። የሌላ ሰው ደግሞ ፍላጎት እኔ ቁም ነገር ደርሼ ልጅ ወልጄ ማየት ነው የሚፈልጉት እና ስለዚህ ለምንድን ነው መለሰቶች ስለዚህ የሌሎቹን እቅዶች ለእኔ እንደሚወዱኝ፣ ለእኔ እንደሚያስቡልኝ፣ የኔ ቁም ነገር ለማየት እንደሚፈልጉ እነሱም ለእኔ ብለው እኮ ነው የሚለው አለ አይደለ?
ተይ፣ ችግር የለም፣ ችግር የለም። አዎ።
ያ ነገር ማሰብ ጀመርኩ እንጂ አሁን እኔ ስራ መስራት ወደ ውጭ የሚወስደኝ ካለ መሄድ ነው አላማዬ። እነዚህ ነገሮች ነበሩ እና እንግዲህ እግዚአብሔር ያጻፈው ሁሉ ይሆናል። እግዚአብሔር ያለ ሁሉ ይሆናል። እኛ ባልነው ምንም ነገር አይሆንም። ሰው እግዚአብሔር ባለው ነው።
ሁሉም የሚሆነው በሱ አዎ።
እግዚአብሔር በፈቀደ ነው። እኛ ባልፈቀድነው።
ስራም ቢሆን በጋራ እየሰራ ይሆናል። ትክክለኛ አሁን ያን አፍቃሪ ወይም ለትዳር የሚጠይቀው ሰው ትክክለኛ ፍቅር አለው ወይ፣ አብሮ የሚዘልቅ ነው ወይ የሚለውን ነገር ነው እንጂ ስራ አብሮ መስራት ይቻላል። ምክንያቱም ከአንድ ሁለት መድኃኒቱ የሚባል ነገር አለ አይደል?
ከአንድ ብርቱ ሁለት መድኃኒት።
ሁለት መድኃኒቱ ይባላል። እግዚአብሔር ይስጥሽ። አየሽው አሁን የራሱ ይዋገሽ ብቻዬን ቢሆን ተሳስቼ ነበር ማለት ነው። ስለዚህ መተጋገዝ ስለሚቻል ችግር የለውም። ቃልዬ የመጣውን የጠዋት እንጀራ አትክፊ ነው የምለው እኔ።
አይ አብረን እንድራታለን።
አዎ፣ ኧረ እውነት promise፣ ችግር የለውም promise።
ብሬም ይኸው ካሜራማን ነው፣ ካሜራ አለው። ይኸው ቃል ገባ ካሁኑ ማለት ነው።
በቃ እውነት ቃልዬ የእውነት እኔ ይልቁን ያው ወደ እሷም ፍላጎት ስላላት ወደ እስራኤል ልልካት አስቤ ነበረ። በነገራችን ላይ እንትን አለኝ፣ ፕሮግራም አለኝ እንደዚህ ፈላጊና ተፈላጊ አይገናኝም ብዙ ጊዜ እና እነዚህን ለማገናኘት አሁን ከካሜራ ውጭ ሳገናኝ ነበረ። ጉዳዮችን ማስጨርሳለሁ። አዎ።
እኔ ነኝ ያልኩት።
በቃ እኔ ነኝ። ችግር የለውም። ለሁሉም እኮ ችግር የለውም።
አይ እኔ ገና በደንብ ተመልካቾች፣ የብሬ ቤተሰቦች እንግዲህ እኔን ለማናደድ ብሬና አለምዬ እየተጋገዙ የማያደርጉት ነገር የለም። እኔ ግን አልናደድም።
ኧረ ልቤ ልበስ
እና እኔ አልናደድም። የእውነቴን ነው። እኔ አልናደድም።
ነይ ነይ ሜሪ ነይ ነይ አንዴ። እና የተወደዳችሁ ተመልካቾች እንዳልኳችሁ እኔ ቀልድ እየቀለድኩ አይደለም። ፕሮግራም አለኝ። በዛ ፕሮግራም በድምፅና በጽሁፍ ነው ማቅረብ የሚቻለው። Criteria አለው። Criteria ችሁን ውስጣዊ ውበትና ውጫዊ ውበት የሚባል አለ። ውስጣዊ ውበት ማለት ጸባይ ነው፣ ታውቁታላችሁ እናንተም። ውጫዊ ውበት ማለት ደግሞ መልክ ነው። ጸጉሯ፣ አፍንጫዋ፣ ምናምን ምናምን፣ ከንፈሯ፣ አንገቷ ምናምን የሚባሉ ነገሮች ውጫዊ ናቸው። የሚጠቅማችሁ ግን ውስጣዊ ውበት ነው። ምንድን ነው እንደምትፈልጉ ተናገሩና እንትን እናደርጋለን። ነይ።
ቃልዬ ምን ትፈልጋለህ ይበል በላ። ብሬዋ ምን ትፈልጋለህ ይበል።
ብሬዋ።
ሰላም።
አዎ፣ ትንሽ ጠጋ በይ።
ጠጋ ወደዚህ።
ይኸው።
ጠጋ።
አዎ፣ እንደዚህ በይ።
ይታያል።
እና ምንድን ነው ያልሽኝ ቃሌ?
አይን ካለ ወደ ውጭ ያል
አሁን ለእኔ ቃል ገብቷል። በቃ እኮ።
እሺ እኔ ምንድን ነው?
አስቂልኝ አንዴ እነ ቃልዬ።
Oh my God.
አዎ፣ እነ ቃልዬን አስቂልኝ አንዴ እንዴ።
ምን ብዬ?
አይ የአዲስ አበባ ሆነሽ አይደለም ያለሽ።
አዎ።
የገጠር ነው ያለሽ።
አዋዋና ኩቻ ነኝ። እሺ ዜና እናንብብ።
እስኪ ወንድ ሆነሽ አውሪ። በቃ ዜና ታነቢ።
ወንድ ሆነሽ ምን ታነብ?
እሺ ስማቸው።
ቃልና አለም።
አለም።
እሺ ዛሬ የመጣሁት ከእነሱ ከሁለቱም ፍቅር ስለያዘኝ ነው እና እባካችሁ እስኪ በመጀመሪያ አልተዋወቅኳቸውም፣ ልተዋወቃቸው። እኔ አቶ ድንበሩ።
እኔ ቃል ኪዳን እባላለሁ።
እሺ አንቺስ?
እኔ አለም።
ድንበሩ።
እሺ።
እና ሁለታችሁንም በጣም ነው የማፈቅራችሁ። አንተ እስኪ እባክህ ብርሃኑ የሆነ መላ ፍጠር።
እንዴ!
እነሱ
ሁለት ማፍቀር ነው
ሊረዱኝ አልቻሉም።
እንዴ!
ሊረዱ አልቻሉም።
አዎ።
አይ
እኔ ሁለቱንም ነው የምፈልገው።
አማማች እንዴት ነው አቶ ድንበሩ የምታፈቅረው?
እንግዲህ ምንም ማድረግ አልችልም።
ምነው የወይ አረከው እንደዚህ ታስገባ?
ፍቅር እኮ አያስቅም። እኔ ከልቤ ነው።
የወይ አረከው እኮ ወደ ቤት ልመራው ነው ታስገባው እና
በፍቅር ያትቀልዱ ነገርኳችሁ።
አይ ነው።
አቶ ደንበሩን እጅግ በጣም እናመሰግናለን። የእውነት የተለየ talent ነው ያለውት። Thank you፣ በጣም እናመሰግናለን። እንግዲህ ቃልዬም እፈልጋለሁ። እንግዲህ በተለይም ባደጉ ሀገሮች እንደዚህ አጭር ሰዎች የተለየ ቦታ ስለሚሰጣቸው ኑና ለእኔ የምትሆኑ የኔን ፍላጎት የምታሟሉ ወንዶች ኑ እያለች ነው።
እኔ አግቡኝ አላልኩም፣ ውሰዱን ያልኩት አደራ። እኔ በሰው የምጠላው ነገር ነው አደራ። በሰው የጠላውን ነገር በራሴ እንዲደርስ አልፈልግም።
ሰላም በያችሁ በዕብራይስጥ מה נשמע በያችሁ።
በምን?
מה נשמע በያቸው በእስራኤልኛ።
ማንሽባ።
አዎ፣ ሻሎም በያቸው።
ማንሽባ ሻሎም እንግዲህ።
ስድብስ ቢሆን እሺ።
ሻሎም ሻሎም ሻሎም።
ኒሃኦማ guys።
ሻሎም ሻሎም። אנחנו בסדר፣ אנחנו בסדר፣ እኛ ደህና ነን ማለት ነው። אנחנו בסדר።
እኛ ደህና ነን።
አዎ፣ אנחנו בסדר ማለት እኛ ደህና ነን ማለት ነው። እና አዲስ አበባ ነው ያለነው። እንዴት ናችሁ? ደህና ናችሁ? የቃል ቤተሰቦች ናቸው። እንግዲህ በቁመታቸው ጠር ጠር ያሉ በጣም የሚያምሩ
ረጃጅሞች።
እሺ፣ የምትሉት አለ? የቀራችሁ ነገር ካለ?
እንግዲህ የቀረን ነገር የለም ብርዬ። እንግዲህ ብሬን ደግሞ በጣም ነው የምንወደው የምናከብረው። የእግዚአብሔር ልጆች ሞልተውታል፣ አስመሳዮች ሞልተዋል።
በጣም።
አስመሳዮች ደግሞ የሚያስመስሉት የርኩስ መንፈስ በትዕቢት እየወጠራቸው ነው ሴጣን። እግዚአብሔር ያውጣላቸው። የእግዚአብሔር ልጆች ደግሞ ትክክለኛ ኢየሱስ ክርስቶስ ያብዛልን፣ እርኩስ መንፈስን ያውጣልን።
አሜን።
የብሬ ቤተሰቦች እንወዳቸዋለን። በእስራኤልም የምኖሩ፣ በየትም ቦታ በውጭ ሀገር በአረብ ሀገርም የሚኖሩ እህቶቻችን እንወዳችኋለን። ቃል ቤተሰብ የሚል ይተዋለ እንግዲህ ገባ ብላችሁ እዛም ዘና ዘና በሉ።
Share like አድርጉ። አዎ፣ እና ብርዬን ከምንም በላይ አደንቀዋለሁ፣ እወደዋለሁ፣ አከብረዋለሁ። ለምን ከጎናችን ሆኖ ካወቅነው ጀምሮ አልተለየንም። እሱም ከኛ ጎን ነው ያለውና
አይዟችሁ እያለን ነው። የሰው ልጅ ደግሞ ይመግባል።
እግዚአብሔር
ፍቅሩ ብር ብቻ ሳይሆን አንደበቱ ራሱ ፍቅሩ፣ ስብዕናው፣ ስነ ምግባሩ። አይዟችሁ እንደ ኢየሱስ ክርስቶስ ፍቅር መስጠት እንደ ምግብ መመገብ ነው ማለት እና እባካችሁ የኢትዮጵያ ሕዝቦች መልካም ነገር አፍልቁ። እንወዳችኋለን።
እናከብራቸዋለን።
ጸልዩ ደግሞ ትዕቢት በጸሎት ይወጣል ይሰበራልና እርኩስ መንፈስን ኢየሱስ ክርስቶስ የድንግል ማርያም ልጅ ግቦ የማይፈልገው ያውጣልን።
አሜን። አሜን።
ሀገራችን ይጠብቅልን።
አሜን።
ኢየሱስ ክርስቶስ ኢትዮጵያን ባርኳታልና አሁንም መልሶ ይባርክልን።
አሜን።
ሰላም ይስጠን፣ ፍቅር ይስጠን።
አሜን።
ያላገባ የሚያግባ።
አሜን። ያላገባ።
ስለዚህ እኔም እናንተን ላግባ ማለት ነው።
ሜሪየም እጅግ በጣም እናመሰግናለን። ሜሪየም የሆነ የምታስተላልፈው መልእክት ካለ እድሉን ልስጣት። ያው እንግዲህ talent ቷን ነው ወንድ ሆና መናገር እንደምትችል የተለያዩ ያው ቲያትር ላይ ነው እየሰራች ያለ ማለት እየተማረች ያለች በቲያትር ነው። ስለዚህ ምን ትላለች? እድሉን ልስጣትና ፕሮግራማችን እንዘጋለን።
እሺ፣ እኔ ስላገኟችሁ ደስ ብሎኛል። ያው እነሱንም በተለያዩ ፕሮግራሞች አያቸው ነበርና በጣም አድናቂያቸው ነኝ እና ባገኛቸው ምኞቴ ነበረ። እማማ ዝናሽ ጋርም እንደዛው ሄደን ነበር። እማማ ዝናሽንም ለማግኘት ጉጉት ነበረኝ። ዛሬ አግኝቻታለሁ። በጣም ደስ ብሎኛል። ዛሬ ለእኔ ለየት ያለ ቀን ነው። አመሰግናለሁ።
እኛም
እጅግ በጣም እናመሰግናለን። እንግዲህ የተወደዳችሁ የኢትዮ ብርሃን ሚዲያ ቤተሰቦች ሁሌም ስለምትከታተሉን እጅግ በጣም ነው የምናመሰግነው። እንግዲህ እነ ቃልዬን የቃል ቤተሰብ የሚለውን እንትን ገብታችሁ እናበረታታ። የኋላ ቀርነት አስተሳሰብ ይቅር ይጥፋ፣ አይጠቅመንም። ስለማይጠቅመን ልክ እንዳደጉ ሀገሮች እንደዚህ ለየት ያሉ ሰዎችን እያበረታታን በማግለል ሳይሆን በማበረታታት ደህና ቦታ እንዲደርሱ ሀገራችንን እንዲያስጠሩ ማድረግ ይኖርብናል። ብዙዎች አሉ። እውነት እናንተ እድለኛ ናችሁ። ወደ ሚዲያው መጥታችኋል። የራሳችሁ ቻናል አላችሁ። አሁን ጥሩ እየተንቀሳቀሳችሁ ስለሆነ ሰውም እየፈለጋችሁ ስለሆነ በጣም እድለኛ ናችሁ። ነገር ግን ሌሎች ደግሞ እንደዚህ ያልታወቁ በገጠሩም በከተማውም ተደብቀው ያሉ በርካታ እህት ወንድሞች ይኖራሉና እነሱንም እንደዚህ ወደ ሚዲያ በማውጣት ልናበረታታቸው ልንደግፋቸው ይገባል የሚል መልእክት ነው ማስተላለፍ የምፈልገው። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ።
አዎ፣ በጣም በጣም አድርጉ። እሺ።
እንወዳችኋለን። ሰላማችሁ ብዝት ይበል። ሰላም ሁኑልን።
ሰላም ሁኑልን።
አሜን። ሰላም ሁኑልን። ቻው።